ኢስላም አሁንም ምንድነው ብለው ለሚጠይቁ ሰዎች የምንሰጣቸው መልስ ኢስላም አምልኮን ለአንድ አላህ ብቻ በማድረግ የሚያምን ሃይማኖት። ለነዚህ ጥያቄዎች በላቸው ይላል። ላነሱት ጥያቄ ሁወ አላህ፣ እርሱ አላህ ነው ብለህ ንገራቸው። እኔ የማመልከው የምገዛው ጌታ አላህ ነው። አላህ ደግሞ አሐድ አንድና ብቸኛ ነው ይላል። ሁለትነት ሶስትነት የሌለበት የማይከፋፈል ብቻውን ያለ አንድ አምላክ ነው። አላሁ ሰመድ ለሁሉም መጠጊያ ነው ይላል። ለፍጡራን ሁሉ በተቸገሩ ሰዓት ብቸኛ ደራሻቸው እርሱ ብቻ ነው። አላህ ግን ከማንም አይፈልግም፣ ከሁሉም የተብቃቃ ነው። ፍጡራን በተቸገሩ ጊዜ ግን የሚደርስላቸው እርሱ ብቻ ነው። ለም የሊድ አልወለደም፣ ልጆች የሉትም ማለት ነው። ወለም ዩለድ አልተወለደም፣ ወላጆች የሉትም። ምክንያቱም አላህ ፍጹም ጥንታዊ ፍጹም ዘላለማዊ አምላክ ስለሆነ ፍጹም ጥንታዊ የሆነ አምላክ ወላጅ ሊኖረው አይችልም። ወላጆች አሉት ከተባለ ጥንታዊነቱ ለእርሱ ሳይሆን ለማን ይሆናል? ለወላጆቹ ይሆናል። ፍጹም ዘላለማዊ ነው ደግሞ ከተባለ ተከታይ የለውም ማለት ነው። የመጀመሪያም የመጨረሻም ነው። ወለም የኩን ለሁ ኩፉወን አሐድ ለእርሱ አንድም ቢጤና አምሳያ የለውም ይላል። ስለዚህ አላህ አንድ አምላክ ብቻ ነው ኢስላም እንደሚያስተምረው። ሱረቱል ኢኽላስ ምዕራፍ 112 ከቁጥር 1 ጀምሮ ያለውንም ብንመለከት ሙሽሪኮች ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዘንድ መጥተው በወቅቱ የነበሩ አረብ ጣዖታውያን ማለት ነው፣ በካዕባ ዙሪያ 360 ጣዖታትን ያመልኩ ስለነበር ወደ እሳቸው መጡና صف لنا ربك፣ እስኪ አንተ የምታመልከውን ጌታህን ንገረን፣ ባህሪው ምን ይመስላል፣ ምን አይነት ጌታ ነው የምታመልከው ብለው በጠየቁ ሰዓት ጌታ አላህ ይህንን የቁርአን አንቀጽ በመልአኩ ጅብሪል ዓለይሂ ሰላም በኩል አወረደው ማለት ነው። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። ቁል ለነዚህ ጥያቄዎች በላቸው ይላል። ላነሱት ጥያቄ ሁወ አላህ እርሱ አላህ ነው ብለህ ንገራቸው። እኔ የማመልከው የምገዛው ጌታ አላህ ነው። አላህ ደግሞ አሐድ አንድና ብቸኛ ነው ይላል። ሁለትነት ሶስትነት የሌለበት የማይከፋፈል ብቻውን ያለ አንድ አምላክ ነው። አላሁ ሰመድ ለሁሉም መጠጊያ ነው ይላል። ለፍጡራን ሁሉ በተቸገሩ ሰዓት ብቸኛ ደራሻቸው እርሱ ብቻ ነው። አላህ ግን ከማንም አይፈልግም፣ ከሁሉም የተብቃቃ ነው። ፍጡራን በተቸገሩ ጊዜ ግን የሚደርስላቸው እርሱ ብቻ ነው። በሱረቱ ፋጢር ላይ እንደነገረን ያ አዩሃ ናሱ አንቱሙል ፉቀራኡ ኢለላህ፣ እናንተ ሰዎች ሆይ እናንተ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ። ወላሁ ሁወል ገኒይ፣ አላህ ግን በራሱ የተብቃቃ ሀብታም ጌታ ነው። አልሐሚድ እንዲሁም ምስጉን ነው ይላል። ፍጡራን ሁሉ ከእርሱ ሲፈልጉ ወደ አላህ ከጃይ ሲሆኑ እርሱ ግን የተብቃቃ ነው። ስለዚህም አላሁ ሰመድ ለፍጡራን ሁሉ መጠጊያ ነው። ለም የሊድ አልወለደም፣ ልጆች የሉትም ማለት ነው። ወለም ዩለድ አልተወለደም፣ ወላጆች የሉትም። ምክንያቱም አላህ ፍጹም ጥንታዊ ፍጹም ዘላለማዊ አምላክ ስለሆነ ፍጹም ጥንታዊ የሆነ አምላክ ወላጅ ሊኖረው አይችልም። ወላጆች አሉት ከተባለ ጥንታዊነቱ ለእርሱ ሳይሆን ለማን ይሆናል? ለወላጆቹ ይሆናል። ፍጹም ዘላለማዊ ነው ደግሞ ከተባለ ተከታይ የለውም ማለት ነው። የመጀመሪያም የመጨረሻም ነው። ወለም የኩን ለሁ ኩፉወን አሐድ ለእርሱ አንድም ቢጤና አምሳያ የለውም ይላል። ስለዚህ አላህ አንድ አምላክ ብቻ ነው ኢስላም እንደሚያስተምረው። አርራህማኑ ራሂም ለባሮቹ እጅግ በጣም ሩህሩህ በጣም አዛኝ ነው። ለቅጣት የማይቸኩል መሐሪ፣ ቁጣውን ቶሎ የማይገልጽ ታጋሽ አምላክ መሆኑንም በዛው እየነገረን ነው። እናት ለልጇ ከምታዝነው በላይ አላህ ለፈጠራቸው ባሮቹ የሚያዝን ጌታ ነው። ጌታችን በሱረቱል በቀራ ምዕራፍ 2 ቁጥር 163 ላይ ሲናገር አዑዙ ቢላሂ ሚነ ሸይጣን ረጂም ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አላህ አንድ አምላክ ብቻ ነው። ላ ኢላሃ ኢላሁ ከሱ በስተቀር ሌላ አምላክ የለም። አርራህማኑ ራሂም ለባሮቹም እጅግ በጣም ሩህሩህ አዛኝ አምላክ ነው ይላል። ከዚህ አንቀጽ ተነስተን ሁላችንንም የፈጠረን ሁላችንንም ያስገኘን ጌታ አምላካችን አላህ አንድ ጌታ መሆኑን በግልጽ መረዳት እንችላለን ማለት ነው።